ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ ራስን በትክክል ማድነቅ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ማድነቅ የሚለው አባባል ቃል በቃል ሲተረጎም የአንድ ነገር ዋጋ ወይንም ክብርን ማወቅ ማለት ነው። በባህር ስፋትና ጥልቀት፣ ብርቅዬ በሆነው የፀሐይ መጋረድ፣ በአንዲት አበባ ውበት ወይንም ደግሞ በፀሐይ ጥልቀት ተውጠን እየቆምን ሳለን ራሳችንን ዝቅ አድርገን የምንገምተው ለምንድን ነው? ከሁሉም ፍጥረቶች ከፍተኛ አስደናቂነት ያለንና ማሰብ፣ መሞከር፣ አካባቢያችንን መለወጥና ማፍቀር የምንችል እኛ ብቻ ነን። አንድን ዕቃ ውጤት ባለው መንገድ በሚገባ ስላልተጠቀምንበት ዕቃውን አናቃለን። ብዙ የምናውቃቸው ሰዎች ማህበራዊ ንቀት ብለን በምንጠራቸው ጥቃቅን ነገሮች ክፉኛ ይጎዳሉ። በቀላሉ የሚቀየሙ ሰዎች ራሳቸውን እጅግ ዝቅ አድርገው እንደሚገምቱ በስነ ልቦና የተረጋገጠ ጉዳይ ነው። አንድ ዋጋ የለኝም ብሎ የሚያስብ፣ በራሱ ችሎታ የማይተማመንና ራሱን ዝቅ አድርጎ የሚገምት ሰው ነው ለትንሽ ነገር በቅናት የሚቃጠል። የብዙ ትዳር መቅሰፍት የሆነው ቅናት ብዙውን ጊዜ የሚከሰተው ራስን ባለማመን እንደሆነ ይታወቃል። ራሱን በትክክል የሚያደንቅ ሰው ሌሎች ሰዎችን አይጠላም። የራሱን እውነተኛነት ለማሳየትም አይደክም። ነገሮች የበለጠ ግልጽ ሆነው ይታዩታል። እንደዚሁም ሌሎች ሰዎች የሚፈልገውን እንዲያሟሉለት አያስገድድም። በራስ የመተማመን ባህሪ የተመሰረተው በድል አድራጊነት ተሞክሮ ላይ ነው። አንድ አዲስ ነገር በምንጀምርበት ጊዜ የሚኖረን እምነት ትንሽ ነው። ድል ማድረግ እንደምንችል ከተሞክሮ አልተማርንም። ለምሳሌ ብስክሌት መንዳት ስንማር፣ አካላዊ እንቅስቃሴ ስናደርግ፣ ፈጣን የሆነ መኪና ስነዳና ሰዎችን ስናስተዳድር በራሳችን መተማመን የምንጀምረው ቀስ በቀስ ከተሞክሮ እየተማርን ነው። ስኬት ስኬትን እንደሚወልድ አያጠራጥርም። አሸናፊዎች በተገኙት ድሎች ላይ ያተኩራሉ እንጂ ከዚህ በፊት የገጠሟቸውን ሽንፈቶች አያስታውሱም። ከስህተታቸው ከተማሩ በኋላም ከአእምሯቸው ፍቀው ያስወጧቸዋል። የራስ ማድነቅ አቋም ለማግኘትና ለመኮትኮት ከተፈለገ በሌላ ቦታ አረንጓዴ መስክ ለማግኘት መሞከር ሳይሆን አሁኑኑ ባለን ሙያ መደሰትና መኩራት ይኖርብናል። ምንም እንኳን ሁልጊዜ መሻሻልን የምንፈልግ ቢሆንም ራሱን በትክክል የሚያደንቅ አሸናፊ ሰው በዚህ ደቂቃ ውስጥ እሱ ወይም እሷ ያላቸውን ሁኔታ ሊቀበል ወይም ልትቀበል ይገባል። ፍጹም የሆነ ሰው እስካሁን ተፈልጎ ስላልተገኘ በደንብ እስኪስተካከል ድረስ ሁላችንም ከድክመታችንና ከመጥፎ ጸባያችን ጋር መኖር አለብን። ድልና ብርታትን ከሚያመጣ ከፍተኛ ራስን የማድነቅ አቋም ገጽታዎች ውስጥ አንዱ በራስ መተማመን። ይኸውም የመጨረሻውን ውጤት ለመቀበል ኃላፊነት በመውሰድ ራስን ሆኖ መገኘትንና በየጊዜው በሚከሰተው ሕይወታችን ለመኖር ፍቃደኛ ሆኖ መገኘትን ያመላክታል። ከዚህ ሁሉ በላይ ደግሞ ለራስህ እውነተኛ ሁን። ቀኑ ሌሊቱን ተከትሎ እንደሚሄድ አንተ ራስህ ለማንኛውም ሰው ውሸታም ሆነህ መገኘት አትችልም ሲል ሼክስፒር ሃምሌት በተሰኘው ድርሰቱ የገለጸውም ይህንኑ ነበር። ምናልባት ራሳችንን የማድነቅ አቋምን ዘላቂነት ባለው መንገድ እንድናጎለብት አይነተኛ ቁልፍ የሚሆነን ራሳችንን በአዎንታዊ የማነጋገር ልማድ። ነቅተን በምናሳልፋት እያንዳንዷ ደቂቃ ስለ ራሳችንና ስለምናከናውናቸው ነገሮች በውስጠ ሕሊናችን ላለው የራስ አምሳያችን ገንቢ ሐሳቦችን መመገብ አለብን። ይህንን የምናደርገውም ውስጠ ሕሊናችን ወይንም የራስ አምሳያችን ለአዲስና ላቅ ላሉ ደረጃዎች ጋር ለማስተካከል ወይንም ተቀይሮ እንዲገኝ ሳንታክትና ጉልህ በሆነ መንገድ መሆን አለበት። ያለአንዳች ልዩነት በስፖርት ይሁን በንግድ ወይም በማንኛውም የዚህ ዓለም ሥራ እውነተኛ አሸናፊ የሆነ ሰው የራሱን ብርቅዬነት አምኖ የተቀበለ፣ በውስጣዊ አምሳያው የሚደሰትና ሌሎች ሰዎች ባለበት ሁኔታ ሲያውቁትና ሲቀበሉት ፍቃደኛ ሆኖ የሚገኝ። እንደዚህም አይነቱ ሰው በተፈጥሮ ብዙ ወዳጆችና ደጋፊዎችን እንደሚያገኝ ስናውቅም ደስ ይላል። እሱ ወይም እሷ ምንጊዜም ብቻቸውን አይቆሙም። በርናንድ ባሮክ የተባለ ሰው የምሽት ግብዣዎቹን ሲያዘጋጅ ማንንም ሳያስቀይም የእንግዶቹን ወንበሮች እንዴት እንደሚያዘጋጃቸው አንድ ጊዜ ተጠይቆ ነበር። ችግሩን የፈታሁት እንግዶቹ ራሳቸውን እንዲያስቀምጡ ማለትም እነርሱ ራሳቸው የሚቀመጡበትን እንዲመርጡ በመፍቀድ ነው ሲል መልስ ሰጥቷል። አክሎም ትኩረትና ክብር የሚገባቸው ሰዎች የትም ቢቀመጡ ግድ የላቸው፣ ራሳቸውን ዝቅ አድርገው ለሚመለከቱ ግድ ለሌላቸው ሰዎች የት ይቀመጣሉ ብሎ መጨነቅ ደግሞ አያስፈልግም በማለት አስቀምጦታል። ባሮክ የከሰተልን ስነ ስርዓት በማንኛውም የህይወት ዘርፍ የሚሰራ እውነተኛ ነገር ነው። እነዛ ማንነታቸውን የሚያውቁ ሰዎች ጥቃትን አይፈሩ ወይም ደግሞ የሆነውን ነገር ለማሻሻል ሲሉ ከመንገዳቸው ውጭ አይሄዱ። አሸናፊዎች ያላቸውን ችሎታ ጠንቅቀው ያውቃሉ። በማንነታቸው ይኮራሉ ወይንም ይደሰታሉ። ስለ ራሳቸው ዋጋ ጠለቅ ያለ ስሜት ስላላቸው ሌሎችን እንደ ራሳቸው አድርገው ለማፍቀር ይጓጓሉ። ራስን በአዎንታዊ ወይም በትክክል ማድነቅ አንድ አሸናፊ ካሉት እጅግ በርካታ ባህሪያት ውስጥ አንዱ ነው። ራስህን እያደነክ ከራስህ ጋር ተነጋገር። የሚባክን ጊዜ የለም። ውድ ቤተሰባችን፣ በይበልጥ ራስህን በትክክል ማድነቅ እንድትችል ዛሬውኑ እርምጃ ውሰድ። ከዚህ በመቀጠል የምነግርህን ነጥቦች ልብ ብለህ አዳምጠኝ። አንደኛ፣ ወዳጆችህና ተመልካቾችህ ተጽዕኖ ቢያሳድሩብህም ምንጊዜም ጥሩ ልብስ ልበስና ሸጋው። የግል ንጽህናና የአኗኗር ገጽታ ስለ ራስህ በውስጥህ ምን እንደሚሰማህ ከላይ የሚታይ ቅጽበታዊ መስታወት ነው። ሁለተኛ፣ ማንም ሰው በማንኛውም ምክንያት ቢያሞግስህ ቀላልና ትሁት በሆነ መንገድ አመሰግናለሁ የሚል መልስ ስጥ። ሶስተኛ፣ ራስህን ከሌሎች ጋር በማወዳደር ፋንታ የራስ ውስጣዊ ደረጃዎች ይኑርህ። በአኗኗር፣ በጸባይ፣ በሙያዊ ክዋኔና ዝምድናህ ላይ ያሉትን ደረጃዎችህን ወደ ላቀ እርከን አሸጋግራቸው። አራተኛ፣ ፈገግ በል። በሁሉም ቋንቋና በሁሉም ባህል ፈገግታ በመስኮት የሚገኝ መብራት ነው። እሱም በውስጡ የሚያስብና ለጋስ የሆነ ሰው እንዳለ ለሌሎች የመናገር ታላቅ ኃይል አለው። በመጨረሻም ተሸናፊዎች አንድ ቀን ይህን አደርጋለሁ በሚለው የማይዳሰስ ዓለም እያለሙ ሲኖሩ፣ አሸናፊዎች ግን እያንዳንዷን ቀን የሚያሳልፏት የመጨረሻ እንደሆነች በመቁጠር ለእነርሱ አንድ ቀን ማለት ወደፊት የሚመጣው ወይንም ደግሞ ትላንትና የነበረው ሳይሆን አሁን ወይንም ዛሬ ነው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።